ኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም በሰሜን ኢትዮጵያ በቡልጋ ወረዳ ውስጥ የሚገኝ ሲሆን ከአዲስ አበባ 70 ኪሎ ሜትር ይርቃል። ገዳሙም የተመሰረተው በአብርሃ ወአጽብሃ ዘመነ መንግስት በ335 ዓ.ም ሲሆን የመጀመሪያ የኢትዮጵያ ሊቀ ጳጳስ አቡነ ሰላማ ከሳቴ ብርሃን ካስተማሩባቸው ቦታዎች ወይም ገዳማት አንዱ ነው። የመሰረቱትም እርሳቸው እንደሆኑና በየቀኑ 3-3 ሺህ ሰዎችን በዚህ ቦታ እያጠመቁ ወደ ክርስትና ይመልሱ እንደነበር ይነገራል። በዘመነ ዮዲት ጉዲትም ታቦተ ጽዮን ለ12 ዓመታት አርፋበት በኋላ ወደ ዝዋይ ደሴት እንደሄደችም ይነገራል። ይህ ቦታ የአባታችን አቡነ ተክለ ሃይማኖት አባት ጸጋ ዘአብ ሲጸልዩበት የነበረና በኋላም እግዚአብሔርን አግብተው እርሳቸውን የወለዱበት ቦታ ነው። ክርስትና የተነሱትም ከዚሁ ገዳም 40 ደቂቃ ርቆ የሚገኝና ከ1000 ዓመት በላይ ዕድሜ ባስቆጠረ ዘወረረ ማርያም ገዳም ነው። ይህ ቦታ እነ አቡነ ታዲዮስ፣ አቡነ ቃውስጦስ፣ አቡነ ማትያስ፣ አቡነ ዜና ማርቆስና ከ500 በላይ የሚሆኑ ቅዱሳን የተነሱበትና የጸለዩበት ነው። ዛሬም ብዙ መናንያን የሚገኙበት ሲሆን ብዙ ዋሻዎች ይገኛሉ። ከእነዚህ ውስጥ አንዱ አምሳለ ሲኦል ሲሆን የሲኦልን ጨለማና መከራ በምድር ላይ በትንሹ በማሳየት ሰው ወደ ንስሐ እንዲመለስ የሚያደርግ ነው። በመሆኑ ከጻድቁ አባታችን በረከትን እናገኝ ዘንድ ሰንበት ትምህርት ቤታችን ወደዚህ ስፍራ ታኅሳስ 20 ቀን ጉዞ ስላዘጋጀች ወደ ስፍራው አብረው እንዲጓዙ ጥሪዋን ታስተላልፋለች።